በዝርዝር ወደምንመለከተው የቢዝነስ መረጃችን እናልፋለን። E-commerce በዓለም ላይ ከፍተኛ መጠን ያለው ግብይት የሚፈጸምበት አሰራር ነው። በተለይም ከቅርብ ጊዜ ወዲህ የተጠቃሚዎች ቁጥርና የሚንቀሳቀሰው ግብይት እጅግ እያደገም ይገኛል። ይህ በበየነ መረብ ታግዞ የሚከናወን የግብይት ሂደት በኢትዮጵያም እየተለመደ የመጣ ሲሆን የኢኮሜርስ ግብይት አገልግሎት አቅራቢ ኩባንያዎችም ቁጥራቸው እየተበራከተ ነው የሚገኘው። ምንም እንኳ ከሌሎች ሀገራት አኳያ ሲታይ ገና ብዙ የሚቀረው ቢሆንም ተስፋ የሚደረግበት እንቅስቃሴ ነው እየታየ የሚገኘው። ነገር ግን የቴሌኮም መሰረተ ልማት፣ የግንዛቤ እጥረትና ዘርፉን የሚደግፉ አሰራር አለመኖር ደግሞ እንደ ችግር የሚነሱ ጉዳዮች መሆኑን በዘርፉ የተሰማሩ ኩባንያዎችም ገልጸዋል። እኛም እንግዲህ ይህንን የተመለከተ ዝርዝር ዘገባ አዘጋጅተናል። አብራችሁ ነው።
የዓለም የግብይት ሂደት መልኩን እየቀየረ አዳዲስ አሰራሮችን እየተከተለ ይገኛል። በተለይም ከቅርብ ጊዜ ወዲህ ምርትና አገልግሎትን ለመግዛትም ሆነ ለመሸጥ ከተለምዷዊ መገበያያ ዘዴ ይልቅ ቴክኖሎጂን በመጠቀም መፈጸም በስፋት እየተበራከተ መጥቷል። በኤሌክትሮኒክስ የሚደረግ ግብይት ቀላልና ምቹ መሆኑ ደግሞ በሰዎች ዘንድ ተመራጭ እንዲሆን አድርጎታል። በዚህም በዓለም ላይ በኤሌክትሮኒክስ በሚደረግ ግብይት የሚንቀሳቀስ የገንዘብ መጠን ከጊዜ ወደ ጊዜ በከፍተኛ ሁኔታ እንዲጨምር ምክንያት ሆኗል። እንደ አውሮፓውያን አቆጣጠር በ2021 5.2 ትሪሊዮን ዶላር የሚያወጣ ሽያጭ በኢኮመርስ ተከናውኗል። ይህ አሃዝም በቀጣይ ዓመታት በከፍተኛ ሁኔታ እንደሚጨምርም ተተንብዮአል። እንደ አማዞንና አሊባባ የመሳሰሉ የቴክኖሎጂ ኩባንያዎች ደግሞ በዘርፉ ለአብነት የሚጠቀሱ ናቸው። በአፍሪካም በዘርፉ የተሻለ የሚንቀሳቀሱ ሀገራት ከቅርብ ጊዜ ወዲህ እየተስተዋለ ቢሆንም ገና ብዙ የሚቀረው ስለመሆኑ ይነገራል። እንደ ናይጄሪያ፣ ኬንያና ደቡብ አፍሪካ በኢኮመርስ ጥሩ እድገት ያሳዩና ተስፋ የተደረገባቸው ሀገራት ስለመሆናቸው ሪፖርቶች ያመላክታሉ። በአንጻሩ በኢትዮጵያ የኤሌክትሮኒክስ ግብይት ገና ብዙ የሚቀረው ነው። ከቅርብ ጊዜ ወዲህ ግን በተለያዩ የቢዝነስ ዘርፎች የኢኮመርስ አገልግሎት የሚያቀርቡ ድርጅቶች እየተስተዋሉ ቢሆንም ከሌሎች ሀገራት አኳያ ግን ሰፊ ልዩነት የሚስተዋልበት ስለመሆኑ በዘርፉ የተሰማሩ አካላት ይናገራሉ።
E-commerce business እና ስራ ኢትዮጵያ ውስጥ እንግዲህ ገና አልተጀመረም ማለት ይቻላል። ያው አብዛኛው ግብይት traditional በሆነ መንገድ ነው ሰዎች የሚገበያዩት። የግብይት ስርዓቱ ማንኛውም service የሚሆን product ሰዎች ኢትዮጵያ ውስጥ purchase ሲያደርጉ almost ከ95 ከ96% በላይ የሚሆነው ግብይት በ traditional way ነው። ያው ገና untapped ነው። 120 ሚሊዮን ሕዝብ ያለባት ሀገር ናት። So ትልቅ opportunity አለ። አልተሰራም ማለት ይቻላል። ከሌሎቹ ሀገራት አንጻር፣ በ21ኛው ክፍለ ዘመን ላይ ካሉ ሀገራት አንጻር almost በእኔ እንደ ግል አስተያየት አልተሰራም፣ untapped ነው ገና። Market ኡ በጣም ትልቅ market ነው። So ትልቅ promising ነው። ግን አሁን ባለው ደረጃ እንቅስቃሴ ሙከራዎች አሉ።
የኛ ድርጅት የጀመረው በ e-commerce sector ነው። እና እንደሚታወቀው ኢትዮጵያ ላይ ብዙም የ e-commerce sector ይህን ያክል የተገፋበት ሴክተር አይደለም። ከሌሎች market ኦች ጋር፣ ከሌሎች ሀገሮች ያሉ market ኦች ጋር ስታነጻጽረው፣ even አፍሪካ ሀገር ውስጥ ያሉት ከሌሎች ሀገሮች ጋር ብታነጻጽረው ኢትዮጵያ ላይ ትንሽ የመቀዝቀዝ ነገር አለው። Hot market አይደለችም ኢትዮጵያ በዚህ ሴክተር፣ ልክ እንደጠቀስኩት ማለት ነው። እንደ ናይጄሪያን ብታይ፣ ኬንያን ብታይ፣ specifically እዚህ አሁን ኬንያ ጋር ያለውን ነገር ብታይ ኢትዮጵያ ላይ ትንሽ ወደኋላ የመቅረት ነገር አለና እኛ የምናምነው ምንድን ነው፣ እንደ ሀገር ኢኮኖሚያችንን ማሳደግ የሚፈለግ ከሆነ፣ updated የሆነ living standard ኦች እንዲኖሩ የሚፈለግ ከሆነ ከመላው ዓለም ከሚጓዝበት speed ጋር አብሮ መጓዝ ያስፈልጋል ብለን እናምናለን።
የኤሌክትሮኒክስ ግብይት ሰዎች ባሉበት ሆነው የሚፈልጉትን አገልግሎት ማግኘት የሚችሉበት አሰራር ነው። ተጠቃሚዎች በያዙት ተንቀሳቃሽ ስልክ ወይንም ሌላ የዲጂታል አማራጭ ተጠቅመው ሸቀጦችን፣ ምግቦችን፣ የትራንስፖርት አገልግሎትን ጨምሮ ሌሎችንም ግብይቶች ማዘዝ፣ መግዛትና ግብይት መፈጸም ያስችላቸዋል። ይህም ከጊዜ ብክነትና ከጉልበት ድካም እንዲሁም ከአላስፈላጊ ወጪ ይታደጋል።
Competition ሲኖር ሁሌም quality service ያገኛል customer ኡ። ሁለቱ compete ሲያደርጉ finally የተሻለ service ለ customer ኡ ይደርሳል እና ከዛ አንጻር፣ ከ visibility አንጻር፣ ከ marketing፣ ከሽያጭ አንጻር፣ ከ expense ም አንጻር፣ ምክንያቱም እዚህ ላይ ምንም የሚያወጣው cost የለም። ቁጭ ብሎ ግን room ኡን፣ service ኡን፣ የሚፈልገውን product መሸጥ ይችላል። ግን በ normal በ traditional ኡ ቢሄድ ቅድም እንዳልኩት የሰው ኃይል ቀጥሮ፣ marketing team ቀጥሮ፣ ለዛ expense አውጥቶ፣ የ promotion የተለያዩ ነገሮች አውጥቶ፣ operational cost አውጥቶ፣ የኪራይ ብዙ cost ኦች አሉት አንድ ድርጅት ሲሸጥና እነዛን አውጥቶ ነው አንድን እቃ የሚሸጠውና እነዚህ online platform ኦች ላይ ግን እነዚህን expense ኦች በሙሉ avoid አድርጎ በቀላሉ ተደራሽነቱን አስፍቶ መሸጥ ይችላል። ያው 40 ምናምን ሚሊዮን ስማርትፎን ተጠቃሚ ነው ያለው ኢትዮጵያ ውስጥ እና ቀላል ቁጥር አይደለም ይሄና እዚህ ላይ በቀላሉ መድረሱ ትልቅ benefit አለው ለድርጅቶች። እና አብዛኞቹም ይሄን understand አድርገው ወደ online service ኣቸውን እየቀየሩ ያሉ ድርጅቶች አሉ። ሌሎቹም ደግሞ ይህንን ቢቀጥሉ ተጠቃሚ ይሆናሉ።
በኢትዮጵያ ለ e-commerce አለማደግ በርካታ ምክንያቶች ይነሳሉ። ዘርፉ የሚፈልገው የመሰረተ ልማት አለመሟላት ደግሞ ቀዳሚው ስለመሆኑ የዘርፉ ተዋናዮች ይናገራሉ። በተለይም ከቴሌኮሙኒኬሽን አገልግሎት ጋር በተያያዘ ፈጣንና ቀልጣፋ የኢንተርኔት አገልግሎት አለመኖርና የተደራሽነት ችግር በዋናነት የሚነሱ ጉዳዮች ናቸው።
ኢንተርኔት penetration rate ኣችንም ዝቅተኛ ነው ከሌሎች አንጻር በተለመደው ማለት ነው። So የኛ ድርጅት ያው እንደምናምንበት እንደኛ ከሆነ ያው በዚህ ሴክተር ከገባ ጀምሮ በተወሰነ መልኩ የራሱን የሆነ ድርሻ አስቀምጧል ብለን እናስባለን። ብዙዎቹም እንደ አዲስ concept፣ ያው food delivery አዲስ concept ባይሆንም በጣም ካለመለመዱ የተነሳና እዚህ ጋር practical ሆኖ መሬት ላይ ወርዶ ስላልታየ አዲስ concept ተብሎ እየታየ ያለበት phase ነው አሁን ያለበት phase። እና እንደኛ እምነት፣ እንደኛ ድርጅት እምነት ያው እኛም ለማስቀጠል እየሞከርነው ያለነው ነገር ይሄን ነውና ከዲጂታል ዓለሙ ጋር፣ ከ digital world ኡ ጋር አብረን connect አድርገን መቀጠል አለብን ብለን ስለምናስብ ወደፊት እነዚህ አሁን ያሉት የ current አሰራሮች፣ current መዋቅሮች በሙሉ withdraw የሚደረጉበት ጊዜ ነው የሚመጣው።
እንደ ሀገር specially ትልቁ ማነቆ ነው ብዬ ማስበው እንዳያድግ infrastructure ነው። Infrastructure ላይ አልተሰራም። የቴሌኮም infrastructure፣ ኢንተርኔት የመሳሰሉ ነገሮች እነሱ ላይ ያለው access፣ ለ society ው ለሰው ያለው access የቴክኖሎጂው እሱ ነው ትልቁ gap ብዬ ማስበው። ምክንያቱም ቴክኖሎጂ company ዎች easily ገብተው መስራት እንዳይችሉ፣ ለምሳሌ የኢንተርኔት አጠቃቀም አለ ይባላል፣ ግን ያው ሁላችንም የምናውቀው ነው። So ሰው ያንን ለመጠቀም expensive ነው። ሁለተኛ ነገር ደግሞ እዚሁ አዲስ አበባ ውስጥ እንኳን አንዳንድ ቦታዎች ላይ የምናውቀው ነው ያለው ነገር እና ያ ሰው ለዲጂታል ቴክኖሎጂ፣ ለዲጂታል እንትኖች product ኦች ያላቸውን awareness፣ trust እንዳይኖራቸው አድርጓል።
በዓለም ላይ ከ3.8 ቢሊዮን የሚልቁ ሰዎች ግብይታቸውን በበይነ መረብ ያከናውናሉ። ከአጠቃላይ የዓለም ሕዝብ ቁጥርም 48.1% የሚሆነው ሕዝብ ማለት ነው። በበርካታ ሀገራት ግብይታቸውን በኦንላይን የሚያካሂዱ ሰዎች ቁጥር በእጅጉ እየጨመረም ይገኛል። ቻይና፣ አሜሪካና እንግሊዝ እንዲሁም ጃፓን ደግሞ ኤሌክትሮኒክስ ግብይት በከፍተኛ ሁኔታ የሚካሄድባቸው ሀገራት ናቸው። ታዲያ በዚህ ደረጃ ያደገው በዲጂታል የታገዘ የግብይት ስርዓት በኢትዮጵያ ገና ብዙ የሚቀረው ስለመሆኑ የዘርፉ ተዋናዮች ገልጸዋል። አሰራሩ ገና አዲስ ከመሆኑ አኳያም ሰዎች በኦንላይን አዞ መቀበል እምነት ማጣት ይታይባቸዋል ነው ያሉት። ይህ የግንዛቤ ማነስም አንዱና ሌላኛው የዘርፉ አለማደግ ተጠቃሽ ስለመሆኑ ይነገራል።
አብዛኛው የኛ ማህበረሰብ more በቴክኖሎጂ ከሚጠቀም ይልቅ ሄዶ ተሰልፎ ዋጋ ከፍሎ የሆነ ነገር አድርጎ ሲገዛ ነው real አንድ ነገር purchase ያደረገ የሚመስለው። So ቅልል ብሎ ሲመጣለት ያለማመን፣ trust ያለማድረግ ነገሮች አሉ እና እነዛ ነገሮች ያው through time በ awareness፣ በተለያየ በ incentive በመሳሰሉት ነው ወደ እንትኑ የሚመጣው። ግን easily አንድ product ሲመጣ ቶሎ ወደ market የማይገባበት problem አንዱ awareness ነው እና awareness ላይ ደግሞ ትልቁን ድርሻ የሚይዘው በኢንተርኔት፣ በተለያዩ መገናኛ ብዙሃን promotion ኑና የእውቀትን የማሳወቅ ስራው ሲኖር ነው።
መጀመሪያ አካባቢ በጣም odd concept ነበረ። Concept ኡ የሆነ ያክል community ያውቃል ስለ food delivery service፣ ከኛም በፊት የነበሩ ስላሉ ለነዛ familiar ነው። ግን majority ው፣ በጣም ከፍተኛ percentage ኡ ስለዚህ ለዚህ concept new ነበረ፣ አዲስ ነበር። Idea ው፣ ሀሳቡ አዲስ ነበር የሆነለት እና ብዙ from customer point of view በጣም ብዙ concern ኦች ነበሩ። ለምሳሌ ምግቡ ቶሎ ይደርስልኝ ይሆን ወይ? ጥራቱ እንዴት ይሆን? The whole ራሱ operation ኑን understand ማድረግ ከባድ ነው። ምግቡን ራሳቸው ናቸው የሚያዘጋጁት ወይ? ሬስቶራንቶች ጋር partner አድርገን መስራት የሚለውን ነገር ራሱ ለማስረዳት የራሱን የሆነ activation፣ የራሱን የሆነ ስትራቴጂ ይፈልግ ነበር። እና ይህንን ነገር መጀመሪያ ላይ በሙሉ ልክ እንደ ድርጅት አቋቁመን ስንነሳ እነዚህን ነገሮች ነበር priority ሰጠን የጀመርነው። እንዴት ነው ለሰው ይህንን concept በደንብ sink እንዲያደርግ በደንብ ማስረዳት የምንችለው፣ understandable በሆነ መልኩ፣ guarantee በሆነ መልኩ እንዴት ነው ሰው ጋር ይህን ነገር sink እንዲያደርግ day to day use ኡ ልክ ታክሲ እንደሚጠቀመው፣ ትራንስፖርት እንደሚጠቀመው እንዴት ነው ወደዛ አብረን ማስገባት የምንችለው የሚለውን ነገር እያሰብንበት የነበረው ነገር ስለነበረ ስትራቴጂዎችን አዋቅረን፣ ስትራቴጂዎችን develop አድርገን ወደ ስራ የገባንበት ነው።
በዚህም ቶሎ በዚህ ፍጥነትም ቶሎ አሁን ያለንበት ደረጃ ላይ እንደ ድርጅት እንድንደርስ ያደረገንም ገና ከመጀመሪያችን በፊት ሊመጡ የሚችሉ ነገሮችን predict አድርገን እነዛ ነገሮች ላይ ተዘጋጅተን የገባንበት ሁኔታ ነው።
ምንም እንኳ ኢትዮጵያ የ2025 የዲጂታል ስትራቴጂ የነደፈች ቢሆንም፣ እንዲሁም ዘርፈ ብዙ እንቅስቃሴዎች እየተስተዋሉ ቢገኙም፣ ሀገሪቱ ጀማሪ ቢዝነሶች የሚመሩበት ራሱን የቻለ አሰራርና የሕግ ማዕቀፍ የላትም። በቅርቡ ይፋ የሆነ መረጃ እንዳመለከተው ግን በቴክኖሎጂ ዘርፍ የተሰማሩና የፈጠራ ውጤቶችን የሚያበለጽጉ እንዲሁም በዘርፉ ለተሰማሩ አካላት የሚመሩበት ረቂቅ በመጠናቀቅ ላይ ስለመሆኑ ተነግሯል። ይህ በቅርቡ ይጸድቃል ተብሎ የሚጠበቀው የሕግ ማዕቀፍም በኢትዮጵያ የኢኮመርስና በአጠቃላይ የዲጂታል ዘርፉን ሊያሳድገው እንደሚችልም ተስፋ ተደርጎበታል። በኢትዮጵያ በኤሌክትሮኒክስ ግብይት ላይ የተሰማሩ ኩባንያዎች ትኩረት እንዲሰጠውና መንግስት አጋዥ አሰራሮችን እንዲዘረጋም ጠይቀዋል።
ኢትዮጵያ ትንሽ በዚህ ሴክተር ላይ ወደ ኋላ ዘግይታለች የምንልበት ብዙ ራሱን የቻሉ reason ኦች ይኖሩታል እና ከነዚህ reason ኦች መካከል አንደኛው አሁን አንተ የጠቀስከው ነው። በደንብ የተደራጀ፣ የተደናገረ፣ በደንብ በቃ support system አለመኖሩ፣ እነዚህ ነገሮች boost ሊያደርግ የሚችል ነገሮችን process ኦችን ሊያፋጥን የሚችል ነገር አለመኖሩ ተጠያቂ ነው። በእርግጥ በጣም ከፍተኛ እንትን ነው ለኢንቨስትመንት፣ ከተለያዩ ሴክተሮች ጋር በጣም open የሆነና በጣም potential ያለው ሴክተር ነው። ከዚህ በፊት ቀድሞ ይሄ ነገር ቢዘጋጅ ኖሮ ጥቅሙ ጥያቄ የለውም። በጣም ከፍተኛ የሆነ ሚና ይኖረው ነበረ ፈጥነን እንትን ለማለት። ግን አሁንም ቢሆን አሁንም ያለው ጊዜ ገና ነው። አሁን ነው more እንደውም በጣም startup ኦች እየተቋቋሙ እየተዘጋጁ ያሉበት እየመጡበት ያሉት ጊዜ እና በዚህ ሰዓት ደግሞ more ራሱን የሆነ የቻለ framework እንዳልከው መዋቅር ተዘጋጅቶ ደግሞ የምንደገፍበት ወይም ደግሞ መንግስት የሚያበረታታበት የሚከታተልበት ራሱ ፖሊሲ ተዘጋጅቶለት የራሱ የሆነ guideline ደንብ ህግጋት ተዘጋጅቶለት እነዚህ ነገሮች መስተካከል የሚችሉበት መንገድ ቢፈጠር ደግሞ አሁንም ጊዜው ገና ነው፣ አልረፈደም። በጣም ከፍተኛ የሆነ ጥቅም ማምጣት ይችላል። ኢትዮጵያ ላይ በጣም ከፍተኛ energy አለ፣ ከፍተኛ የሆነ ወጣት አለ፣ ከፍተኛ የሆነ motivation አለ።
የመንግስት አቅጣጫዎች አንዳንድ ነገሮች ላይ purely በዲጂታል እንዲጠቀሙ ህጎችን ከማውጣት በፖሊሲ የታገዘ አሰራሮች ቢኖሩ more ሰውን ወደ ዲጂታል የሚያመጣ የሚያስለምዱ ነገሮች ይኖራሉ። ሙከራዎች አሉ አንዳንድ፣ ግን እነዛ ነገሮች በደንብ ሰፍተው በደንብ ተሰርቶ infrastructure ም ላይ እንዳለን የህዝብ ብዛት እንዳለን demand በደንብ ቢሰራ እንትን ነው። ይሄንን ስል ለምሳሌ አንድ application develop ተደርጎ በዛ application ተጠቀሙ ሲባል ሰው ያን application ተጠቅሞ ሲጠቀም ቀላል እንደሚሆንለት ያውቃል። ግን ብዙ ጊዜ ወይ internet access የለውም ወይ ደግሞ በዛ ኦንላይን የሚከፍለው ክፍያ trust አይኖረውም ወይ ሊባል ይችላል or something ልከስር እችላለሁ የሚሉ ብዙ ነገሮች ስለሚኖሩ traditional ኡን prefer ያደርጋል እና ከዛ አንጻር infrastructure ላይ በደንብ ቢሰራ እንደ ሀገር አሁን ትልቅ opportunity ያለ ሁለት telecom company ዎች እየገቡ ነው። እነሱ መግባታቸው ደግሞ እንደ ሀገር ትልቅ ለውጥ ያመጣል ብዬ አስባለሁ።
በዛሬ ኢትዮ ቢዝነስ የቢዝነስ መረጃችን በአጫጭር አኮፋዳ ማይክሮ ፋይናንስ ከጥቅምት 12 ጀምሮ ስራ እንደሚጀምር፣ ኢትዮ ቴሌኮም cloud ቴክኖሎጂ ላይ የተመሰረተ የ contact ማዕከል ማስጀመሩን፣ በአዲስ አበባ 109 መሬቶች በሊዝ ለጨረታ ሊቀርቡ ስለመሆኑ፣ በዝርዝር ደግሞ e-commerce በኢትዮጵያ ያለውን ሁኔታ የተመለከተ ወደ እናንተ አደረስን። ሰብሎንጌ ሊቃል አብሬያችሁ ቆይታ አደረግኩኝ። ሳምንት በሌላ ፕሮግራም እስከምንገናኝ መልካም ሳምንት።